ጆ ባይደንን በመተካት የዲሞክራቶች እጩ ፕሬዝዳንት እንዲሆኑ የተጠቆሙት ካማላ ሃሪስ ማን ናቸው? የአሜሪካው ፕሬዝዳንት ጆ ባይደን ከእድሜ መግፋት ጋር በተያያዘ በገጠማቸው አካላዊና አእምሯዊ መዳከም ምክንያት በድጋሜ ለመመረጥ ከሚደረገው ፉክክር እንዲወጡ ሲደረግባቸው የነበረውን ጫና በመጨረሻ ተቀብለውታል። ባይደን ከምርጫው ለመውጣት መወሰናቸውን ተከትሎ ምክትል ፕሬዝዳንታቸው ካማላ ሃሪስ የዲሞክራቲክ ፓርቲ ፕሬዝዳንታዊ እጩ ሆነው እንዲቀርቡ ድጋፋቸውን ገልጸዋል። የ59 ዓመቷን የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ ለፕሬዝዳንትነት ከዶናልድ ትራምፕ ጋር በሚደረገው ፉክክር የዲሞክራቲክ ፓርቲ እጩ እንዲሆኑ ከፓርቲው አባላት ድጋፍን እያገኙ ነው። ሆኖም ግን የምክትል ፕሬዝዳንቷ የተቀባይነት ደረጃ ዝቅተኛ እንደሆነ የሚነገር ሲሆን፣ ምክትል ፕሬዝዳንት ሆነው ባገለገሉበት ወቅትም የአገሪቱ መሪ ሆነው ለመመረጥ ምን ያህል ብቃት አሳይተዋል የሚለው ጥርጣሬ ላይ ይገኛል። ካማላ ሃሪስ በአሜሪካ ታሪክ ውስጥ የመጀመሪያዋ ሴት ጥቁርና የእስያ ዝርያ ያላቸው ምክትል ፕሬዝዳንት ሆነው በአውሮፓውያኑ 2020 ታሪክ ሰሩ። ከአንድ ዓመት በኋላ በ2021 ፕሬዝዳንት ባይደን የሕክምና ምርመራ ሲያደርጉ ለ75 ደቂቃ ያህልም የአሜሪካ ተጠባባቂ ፕሬዝዳንት ሆነው አገልግለዋል። በኦክላንድ ካሊፎርኒያ የተወለዱት ካማላ ወላጆቻቸው ስደተኞች ሲሆኑ እናታቸው ህንዳዊት፣ አባታቸው ደግሞ ጃማይካዊ ናቸው። አባትና እናታቸው የተፋቱት የ5 ዓመት ሕፃን እያሉ ሲሆን ያሳደጓቸውም የካንሰር ተመራማሪና የሰብአዊ መብት ተሟጋች የሆኑት እናቷ ሻይማላ ጎፓላን ሃሪስ ናቸው። እናታቸው እሷና እህታቸውን ማያን በኦክላንድ በነበረው ጥቁር ማህበረሰብ ውስጥ እንዲቀላቀሉ አድርገው እንዳሳደጓቸው ያስረዳሉ። እናቴ ሁለት ጥቁር ልጆችን እንደምታሳድግ በደንብ ተረድተው ነበር ሲሉም ካማላ ሃሪስ የሕይወት ታሪካቸውን በሚተርከው The Truths We Hold የሚል ርዕስ በተሰጠው መጽሐፍ ላይ አስፍረዋል። የምትኖርበት ሀገር እኔና እህቴን ማያን እንደ ጥቁር ልጆች እንደሚያየን ስለምታውቅ በራሳችን መተማመንና ኩሩ ጥቁር ሴቶች እንድንሆን ነው በጽናት ያሳደገችን ይላሉ። ካማላ በአሜሪካ ታሪካዊውና ስመጥር በሆነው ሃዋርድ የጥቁር ዩኒቨርሲቲ ነው ትምህርታቸውን የተከታተሉት። በዩኒቨርሲቲ ቆይታቸው ወቅት የደቡብ አፍሪካን ጨቋኝ አፓርታይድ ስርዓትን ለመገርሰስ በሚደረገውና የአሜሪካ የጥቁሮች ጭቆና ላይ በሚደረጉ ትግሎች ላይ ተሳትፎ ነበራቸው። እንዲሁም በካሊፎርኒያ ዩኒቨርሲቲ የጥብቅና ዲግሪያቸውን የተቀበሉ ሲሆን በግዛቲቷ በተለያዩ አቃቢ ሕግ ቢሮዎች ውስጥ ሰርተዋል። በአውሮፓውያኑ 2010 የካሊፎርኒያ ጠቅላይ አቃቢ ሕግ ሆኑ። ከ6 ዓመታት በኋላም የአሜሪካ የምክር ቤት አባል ሴናተር ሆነው ተመረጡ። ከ4 ዓመት በፊት በነበረው ምርጫ የዲሞክራቲክ ፓርቲ ፕሬዝዳንታዊ እጩ ሆነው ለመመረጥ ዘመቻ ቢጀምሩም ገና በጅማሮው ላይ ነው ውድድሩን አቋርጠው የወጡት። ሆኖም ጆ ባይደን ፕሬዝዳንታዊ እጩ ሆነው ከቀረቡ በኋላ እሳቸውን ምክትላቸው እንዲሆኑ ተመረጡ። ካማላ ብልህ፣ ጠንካራ፣ ልምድ ያላትና በትግል ታሪኳ የምትታወቅ ናት ሲሉ ፕሬዝዳንት ባይደን መስክረውላቸዋል። ባይደንና ካማላ ሃሪስ በአንድ ላይ ሆነውም የወቅቱን ፕሬዝዳንት ዶናልድ ትራምፕና ምክትል ፕሬዝዳንት ማይክ ፔንስን በማሸነፍ ተመረጡ። ምንም እንኳን ካማላ የመሪነቱን ስፍራ ባይዙም የእሳቸው ጥቁር ሴት መሆን ለድላቸው ትልቅ ሚና እንደተጫወተ ይነገራል። ለዚህም ዲሞክራቶችን አሸናፊ ያደረጋቸውን 90% የጥቁር ሴቶችን ድምፅ በካማላ ምክንያት አግኝተዋል ተብሏል። የአሜሪካ ምክትል ፕሬዝዳንት ስልጣናቸው የሴኔቱ ፕሬዝዳንት ያደረጋቸው ካማላ ይህም ረቂቅ ሕጎች እኩል ድምፅ በሚያገኙበት ወቅት የመለያ ድምፅ በመስጠት ወሳኝ ሚና ነበራቸው። ያንን ስልጣናቸውን 32 ጊዜ የተጠቀሙት ካማላ በአሜሪካ ታሪክም ይህንን ያደረጉ ምክትል ፕሬዝዳንት በመሆንም ክብረ ወሰን ጨብጠዋል። ፕሬዝዳንት ባይደንም ምክትል ፕሬዝዳንቷ ስለነበራቸው ሚና ሲናገሩ ካማላ የመጨረሻውን ድምፅ የምትሰጠው እሷ ናት፣ ግምቶችን አትቀበልም፣ ከባባድ ጥያቄዎችን ትጠይቃለች ብለው ነበር። አሜሪካ ጽንስ ማቋረጥን በአገር አቀፍ ደረጃ መብት ያረጋገጠችበት Roe versus Wade የተሰኘው ሕግ መቀልበስን ተከትሎ የስነ ተዋልዶ ጤናን መብት ለማረጋገጥ ከ2 ዓመት በፊት በተለያዩ ግዛቶች ያደረጉት ጉብኝት ለካማላ የበለጠ እውቅናን አስገኝቶላቸዋል።
ሆኖም ካማላ ሃሪስ በምክትል ፕሬዝዳንትነታቸው ያገኙት ተቀባይነት ዝቅተኛ እንደሆነ የሕዝብ አስተያየት መለኪያዎች ያመለክታሉ። 538 የተሰኘው ተቋም ባሰባሰበው የሕዝብ አስተያየት 51% አሜሪካውያን ካማላ በስልጣን ዘመናቸው ያሳዩት ብቃት ዝቅተኛ እንደሆነ ያምናሉ። ጥሩ ብቃት አሳይተዋል ያሏቸው 37% ብቻ መሆናቸውን የዚሁ ተቋም መረጃ ያሳያል። ይህም የሆነው ፕሬዚዳንት ባይደን ለካማላ የሰጧቸው ዋና ተግባር በአሜሪካ ደቡባዊ ድንበር ላይ ያለውን የፍልሰት መጠን መቀነስ ሲሆን፣ ይህንንም ማድረግ ባለመቻላቸው ሊሆን እንደሚችል የቢቢሲ የአሜሪካ ልዩ ዘጋቢ ካቲ ኬይ ታስረዳለች። አምስት ዲሞክራት የምክር ቤት አባላት የ81 ዓመቱ ጆ ባይደን በሚቀጥለው ዓመት ጥቅምት መጨረሻ ከሚካሄደው የፓርቲው ፕሬዝዳንታዊ እጩነት ራሳቸውን እንዲያገሉ በግልጽ ጥሪ አቅርበዋል። የኦሃዮ ግዛት ተወካይ የሆኑት ቲም ራያን ካማላ ሃሪስ በእጩነት እንዲተኩ ሀሳብ አቅርበዋል። የእኛ የተሻሉት እጩ ካማላ ሃሪስ ናቸው ብዬ አምናለሁ። የሃሪስ እጩነት ባለፈው ካየነው ጆ ባይደን የበለጠ አደጋ ነው ለሚሉ በእውነታ ላይ እየኖሩ አይደሉም ሲሉ ኒውስዊክ በተባለው መጽሔት አስፍረዋል። የካሊፎርኒያ ተወካይ የሆኑት አዳም ሺፍ በበኩላቸው ካማላ ገራሚ ፕሬዝዳንት ትሆናለች፣ ትራምፕንም ታሸንፋለች ብለዋል። የቅርብ ጊዜ የህዝብ አስተያየት መለኪያዎች እንደሚጠቁሙት ካማላ ከሪፐብሊካን እጩ ትራምፕ በኩል ከፍተኛ ፉክክር ቢገጥማቸውም ከባይደን የተሻሉ ሊሆኑ እንደሚችሉ ነው። በቅርቡ ሲኤንኤን በሰበሰበው የህዝብ አስተያየት 43% መራጮች ባይደን ፕሬዝዳንት እንዲሆኑ የሚፈልጉ ሲሆን 49 በመቶው ትራምፕን ይደግፋሉ። ሆኖም ካማላ ሃሪስ እጩ ቢሆኑ 45% ድጋፍ የሚያገኙ ሲሆን 47% ደግሞ ለትራምፕ ድጋፋቸውን እንደሚሰጡ ተናግረዋል። ጆ ባይደንን እንዲተኩ ሌሎች የቀረቡ ባለስልጣናት የካሊፎርኒያው አስተዳዳሪ ጋቪን ኒውሰም፣ የሚሺጋን አስተዳዳሪ ግሬቸን ዊትመር እና የትራንስፖርት መስሪያ ቤት ኃላፊው ፒት በትጌግ ናቸው። ሆኖም ካማላ ለፕሬዝዳንት ባይደን ያላቸውን ድጋፍ እየገለጹ ሲሆን ጆ ባይደን እጩአችን ነው፣ ከዚህ ቀደም ትራምፕን አሸንፈዋል፣ እንደገናም እናሸንፈዋለን፣ በቃ ሲሉ ምላሻቸውን ሰጥተዋል።